ታሪክ አላት፣ ትልቅ ታሪክ አላት። አየኋት።
አይዞህ፣ ትረዳናለች ሁልጊዜ እሷ።
ከመኪና አደጋ ተርፋኛለች። በ91 ዓመተ ምህረት ላይ የአስትሮ ማርያም ዕለት።
ልጄንም እስከ
የኔ እናት በእናትህ።
እንኳን ደስ ያለህ አዶንዬ፣ እንኳን ደስ ያለህ፣ እንኳን ፈጥኖ የረዳህ።
ደስ ብሎናል። አይዞሽ፣ አይዞሽ።
አንተ መልአክ ነህ።
አይዞሽ እናት፣ አይዞሽ፣ አይዞሽ እናትዬ፣ አይዞሽ። ደስ ብሎኛል በጣም፣ አይዞሽ።
እግዚአብሔር የተሰጠኝ መልአክ እውነት እኔ ልጅን አጠገብክልኝ አይተርፍም የተባለ ልጅ ነው። በድሬዳዋ ራሱ።
አይዞሽ፣ ችግር የለም። ነይ፣ አይዞሽ። በጣም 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 ደስ ብሎኛል።
ውጭም አይታከምም ነው ነበረ።
አይዞሽ።
ውጭም አይታከምም ተስፋ የለውም ተብዬ ነበረ። ተስፋውን ሰጥተኸዋል።
አይዞሽ፣ ችግር የለውም። እሺ ነይ፣ አይዞሽ።
ምን ልበልህ? እኔ በቃ እኔ ቃላት ያጥረኛል አዶንዬ። አመሰግናለሁ፣ አመሰግናለሁ።
ችግር የለውም። ኧረ እንዴ፣ no፣ አይሆንም። ነይ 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 ነይ።
አመሰግናለሁ።
ችግር የለውም። ጨፍኝ፣ ነይ፣ አይንሽ ጨፍኝና ተራመጂ ቀስ ብለሽ ማለት ነው። እሺ፣ አዎ፣ ቆሚ እዚህ ጋር፣ እንዳታይ፣ እንዳትገልጪው አይንሽ። አሁን መግለጥ ትችያለሽ አይንሽ። አይዞሽ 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 አይዞሽ።
አይዞሽ፣ ተነሽ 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 ተነሽ።
አይዞሽ የኔ እናት።
እንኳን ደስ ያለህ አዶንዬ፣ እንኳን ደስ ያለህ፣ እንኳን ፈጥኖ የረዳህ።
ደስ ብሎናል። አይዞሽ፣ አይዞሽ።
አንተ መልአክ ነህ።
አይዞሽ እናት፣ አይዞሽ፣ አይዞሽ እናትዬ፣ አይዞሽ። ደስ ብሎኛል በጣም፣ አይዞሽ።
እግዚአብሔር የተሰጠኝ መልአክ እውነት እኔ ልጅን አጠገብክልኝ አይተርፍም የተባለ ልጅ ነው። በድሬዳዋ ራሱ።
አይዞሽ፣ ችግር የለም። ነይ፣ አይዞሽ። በጣም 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 ደስ ብሎኛል።
ውጭም አይታከምም ነው ነበረ።
አይዞሽ።
ውጭም አይታከምም ተስፋ የለውም ተብዬ ነበረ። ተስፋውን ሰጥተኸዋል።
አይዞሽ፣ ችግር የለውም። እሺ ነይ፣ አይዞሽ።
ምን ልበልህ? እኔ በቃ እኔ ቃላት ያጥረኛል አዶንዬ። አመሰግናለሁ፣ አመሰግናለሁ።
ችግር የለውም። ኧረ እንዴ፣ no፣ አይሆንም። ነይ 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 ነይ።
አመሰግናለሁ።
ችግር የለውም። እሺ ተነሽ፣ አይዞሽ፣ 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 አይዞሽ።
የልጄን ህይወት
ችግር የለውም። አይዞሽ።
እኔ ቤተ ክርስቲያን ገብቼ አላውቅም። እግዚአብሔር ወይ።
አይዞሽ፣ አታልቅሺ። ይሄ ምንድነው? አዶናይ እግዚአብሔር
አዶናይ ከእግዚአብሔር የተላክህ መልአክ ነህ። ተስፋዬን፣ ስስቴን፣ ልጄን ከሞት አዳንክልኝ። ተስፋ የለውም ብለን ሀብት ንብረታችንን ሁሉ ከፍለን ለብዙ ዘመናት ሰውን ስለምን ቆይተን ነበር። አንተ ደረስክና ልጃችንን አዳንክ። በእንባ የተመሰከረም። ወዲህ ደግሞ አባትየውም ከሞት ከመኪና አደጋ ያተረፈችኝ ድንግል ማርያም በ21ኛው ቀን የተጀመረው ቀዶ ጥገና ተጠናቀቀና ልጄን በአይን ለማየት ቻልኩኝ ይላል አዶናይ። ይቀጥላል። ተአምራት ባሉበት ሁሉ ድንግል ማርያም አለች ይላሉ። ሌሎችም ስለ ማርያም ይመሰክራሉ። ይህ የሆነው ሊሞት በቃ አበቃለት የተባለው ገንዘብ በማጣት ምክንያት ነፍሳቸው የተጨነቀች፣ የአይኖቻቸው ብርሃን፣ የሰውነታቸው ሙቀት፣ የሕይወታቸው እስትንፋስ የሆነውን የአብራካቸው ክፋይም ከ4 ወሩ ጀምሮ በልብ ሕመም ሲሰቃይ የነበረው ሕፃን ታሪክ ነው። ዛሬ ታዲያ በቲክቶክ ሲለምኑ ድንገት ወደ አዶናይ ደርሶ እርሱም በተገባለት ቃል መሰረትም ልጁን ካዳነው በኋላ የወላጆቻቸው ስሜት እንዲህ ተገለጠም።
እንኖራለን እንጂ አሁን አይዞሽ፣ አይዞሽ፣ ችግር የለውም። አሁን ተሳክተዋል። በጣም እኮ እኔ እኮ በቃ ስጮህ ነበረ እኮ እዛ ነግረውኝ ደስ ብሎኝ።
ለእኔ አድርገው እያልኩኝ ከዚህ በፊት ማለት ነው። ተስፋ የለውም ስባል በላዩ ላይ ህመሙ ወደ እኔ እንዲጋባ ብዬ በላዩ ላይ ሁሉ ተራምጃለሁ።
ተሳካ በቃ።
ግን እምቢ አለኝ እግዚአብሔር፣ እምቢ አለኝ። ለእኔ ያደርግልኝ እያልኩት በጣም ተራምጃለሁ፣ ግን አልሆነልኝም።
አይዞሽ እናቴ፣ ችግር አልፏል።
እግዚአብሔር ቀን አለው። አንተን ሰጠው።
አይዞሽ፣ ችግር የለውም። አሁን መጎብኘት እንችላለን፣ ገብተን ማየት እንችላለን። እኛም ይፈቅዳሉ? እኔ አይዞሽ፣ አይዞሽ፣ ጠንከር በይ፣ አይዞሽ።
እኔ አሁን ደስታ ነው እኮ የሚያስለቅሰኝ ነው።
አይ ነው፣ አይ ነው። ለዛ እኮ ነው እኔም በጣም ደስ ብሎኛል።
እኮ ነው እኔ ይወጣል ብዬ ጠዋትም አላሰብኩም። በቃ ጨንቆኝ ነበረ፣ ግራ ገብቶኝ ነበረ። አዎ።
ጎበዞች ናቸው ደግሞ እዚህ በደንብ አድርገው ነው በቃ
በጣም በጣም እውነት እውነት ወይ ሆስፒታል ማለት እኔ እንጃ አላውቅም። በቃ የተለየ ነው፣ የተለየ ነው። ውጭ እንኳን ተስፋ የለውም የተባለ ልጅ እንደዚህ በቀላል እንደዚህ መስራታቸው በጣም ትልቅ ናቸው። ኢስታንቡል ሆስፒታል በእውነት ኢትዮ ኢስታንቡል ጄኔራል ሆስፒታል በጣም ነው የማመሰግናቸው። አቶ ብርሃኑ በጣም ነው የማመሰግነው። ችግራችንን አይተው ተረድተው ይኸው ሙሉ ወጪያችንን ችለው ለዚህ አብቅተውኛልና አመሰግናለሁ በጣም። እና በጣም ትልቅ ሆስፒታል ነው።
አይዞሽ። በጣም ደስ ብሎኛል፣ ደስ ብሎኛል።
የደስታ ለቅሶ። ታሪክ አላት፣ ትልቅ ታሪክ አላት። አየኋት።
አይዞህ፣ ትረዳናለች ሁልጊዜ እሷ።
ከመኪና አደጋ ተርፋኛለች። በ91 ዓመተ ምህረት ላይ ያስትሮ ማርያም ዕለት።
ልጄንም እስከ መጨረሻ ተተርፍላለች።
ልጁን Process ተጀምሮ በ21ኛው ቀን surgery ተሰራ። በ21ኛው ቀን፣ ዛሬ 21ኛ ቀን ታሪክ አላት።
እኛ March 21 ይኸውልህ አንተን ለመሰሉ ብዙ ህጻናቶች በፈረንጆቹ አቆጣጠር March 21 ይሄ ፖስተር እቺ ልጅ ልቧን ታማ ከሞት አደጋ የተረፈች የታከመች ልጅ ናት።
በጣም የሚደንቅ ነው።
ጥሪ ነው የምታቀርበው ለእንደዚህ አይነት ህጻናቶች በሙሉ March 21 ቀን ሁሉም ሰው እንዲደግፍ የምንቀሰቅስበት፣ አሁን አዶንያስ የሚቀላቀልበት ቅስቀሳ ነው። ዋናው ቅስቀሳ በአሜሪካን ሀገር ይሆናል። ሌሎቹ ቅስቀሳዎች በሀገራችን ውስጥ ይሆናል። ስለዚህ እንደነ ልዑል አይነት ህጻናቶች ብዙ የሚሰቃዩ ህጻናቶች ስላሉ አብረን በጋራ ህጻናትን ከሞት ከልብ ህመም አደጋ አብረን በጋራ እንከላከል። Heart to Heart የሚባለው የበጎ አድራጎት ድርጅት ለእነኚህ ህጻናቶች ለማዳን ነው። ወደፊት ራሱን የቻለ center ሊኖረው ዓላማ አለው። ወንድማችን አዶንያስ ደግሞ ብዙ ድሃዎች እንደዚህ የምትረዳ ልጅ ነህ። በዚህ ደግሞ ከተባበርን እንደዚህ አይነት የእናቶች ለቅሶ complete ይቆማል። ህጻናቶችን መልሰው እንዲያቅፉ እናደርጋቸዋለን። So ሁላችንም March 21 ኢትዮጵያውያን የሆንን በውጭም ሀገር የምንኖር ጠቅላላ ለ Heart to Heart ህጻናት አድን ድርጅት የጋራ የትብብር ስራ እናድርግ። ሁሉም ሰው ህጻናትን ማሳከም የሚችል ሰው ሁሉ ያሳክም። በእኛ በኩል እየሞከርን ያለ ነው። ፈጣሪ የቀረውን ደግሞ ይርዳን። ያው የዚህ የክብር አምባሳደር አድርገናል። Ceremony ው ሌላ ጊዜ እናደርጋለን። እችን ያው ለአደራ ጭምር ይዘሃት ትሄዳለህ ወደ ቤት።
ድንግል ማርያም ሁልጊዜም ከኛ ጋር አለች። የጨነቀው ሁሉ የጭንቅ እሳትን ታበርዳለች። በቃ ጨረስን አበቃልን ብለን ወደ ሞት ለመንደርደር ከተስፋው ጉልላት ተገፍተን ልንሰበር ከገደል አፋፍ ላይ ቆመን የእውነት የፍቅር የእናትነት የአማላጅነት ጠረኗ ከድቅድቁ ያወጣናል። ልጇ ኢየሱስ ክርስቶስ የሰውን እንባ ለማበስ ብቻም ሳይሆን ዘላለማዊ ሕይወትን ለማዳን ደካማን ሥጋ ተዋሕዶ በአምላክነቱ በመለኮታዊ ኃይሉ ተዋሕዶ ሰውን አድኗልና የሞተለት በከንቱም እንዳይሞት ከተስፋው ተሰብሮም እንዳይቀርም ሁልጊዜም በቸርነቱ ይራዳል። ረ አዶናይስ ተለየ። ለብዙዎች እስትንፋስ ላጠራቸው ይደርሳል፣ እግር ለሌላቸውም ለማስቀጠል ይጥራል። ታዲያ የዚህ ሕፃን ደስታ በወላጆቹ ልብ ውስጥ እንዲተፈናጠቀ
Guys፣ ስለ የትና የት አንድ ትልቅ ትልቅ የምስራች አለኝ ማለት ነው። እንደምታውቁት እንግዲህ ትልቅ oxygen tank ይዛ ነው የምትጓዘው። Even ቤተክርስቲያን ለመሄድም በጣም ይከብዳታል። አንድ ቀን እንደውም ኦክሲጅን ታንኮቹ አልቀው ልጆቿ ናቸው ኦክሲጅን እየሰጡ እስከ ሆስፒታል ድረስ ያደርሷል። እና ምን አለች መሰለ፣ ትንፋሽ መራብ ማለት ምን እንደሆነ አውቀዋለሁ አለች። እና በጣም በብዙ ችግር እያለፈች ያለች ሰው ነች። እና እንደዚህ አይነት ደግሞ ምንድነው የሚባለው ስሙ? Oxygen portable
የ portable oxygen Device ነው።
device። ከውጭ ሀገር መጥቶላታል። አስቡት guys።
እግዚአብሔር እንግዲህ ይማራት። ኦክሲጅን ብቻ አይደለም የምንሰጣት እኛ፣ ከኦክሲጅን የምትላቀቅበትን ሕክምና እንጀምርላታለን። ትምጣ፣ ሐኪሞቻችን በደንብ ያዩዋታል። Future ከኦክሲጅን ወጥታ ራሷን ችላ እንድትኖር ለማድረግ እንሞክራለን ከፈጣሪ ጋር።
እንግዲህ ከእንደዚህ አይነት ሰው ነው። ቆይ አንዴ ላስረዳቸው። Okay፣ አዙሮ ካሜራው። አሁን ያለሁበት ሆስፒታል ኢትዮ ኢስታንቡል ጀነራል ሆስፒታል ይባላል። እንግዲህ እዚህ ጋር የማን ስዕል እንዳለ አሳያቸው። ናፒ፣ የማርያም ስዕል አሳያቸው። Okay፣ ለሱ ከዛ ጠይቀው። ዛሬ ቀኑ ምንድን ነው?
ዛሬ ቀኑ 2 ነው። ዛሬ ቀኑ 2 ነው። ነገር ግን የኔ ልጅ ደግሞ የተጀመረበት ቀንና ያለቀበት process ኡ ያለቀበት ቀን 21።
በማርያም ማለት ታሪክ ይዩት።
በ21ኛው ቀን።
አሁን ይሄ ታሪክ ነው። እኔ በጣም በጣም ገርሞኛል። ሁሌም ማርያም የሆነ ተአምር ሲፈጠር ማለት ነው አለች። አይገርምም? ወይ ቁጥሯ አለ ወይ ስሟ አለ፣ የሆነ ነገር አለ እና ዛሬ በጣም ደስ ብሎኛል።
ከኛ ጋር አለ።
ልዑሌም ይኸው የመጀመሪያው surgery ተሰርቶ በተሳካ ሁኔታ አልቋል። በጣም ደስ ብሏቸዋል እነሱም። የየትና የት ደግሞ ማሽኗ መጥቶለታል እንደምታዩት ከኦክሲጅን ታንክ የምትላቀቅበት። አቶ ብርሃኑም ይኸው የኢትዮ ኢስታንቡል ጀነራል ሆስፒታል CEO ደግሞ ምን እንዳሉ ሰምታችኋል። ለየትና የት ደግሞ ሕክምናም ይጀመርላታል፣ ክትትልም ይጀመርላታል ማለት ነው። Guys፣ March 21 ማለት ነው ወደ አሜሪካ መጥቼ ትልቅ ትልቅ የሆነ ስራ እንሰራለን። ከ25 ሺህ በላይ ህጻናቶችም በልብ ህመም የሚቸገሩ ህጻናቶች እናግዛለን ማለት ነው። እናንተም ተዘጋጁ፣ እኛም እንዘጋጃለን። ትልቅ ተአምር እንሰራለን። ወዳችኋለሁ።
መስግን።
Yes, sure, sure፣ ደስ ይላል።
ጋሽ ብሬ፣ እንደ ስምህ ልበ ብርሃን ነህ። ልብህ የበራ ነው። አሁንም እመቤቴ ከአንተ ጋር ትሁን፣ እድሜ ትስጥህ።
አሜን።
ምንም ታላቄ ብትሆን አንተ ብዬ እጠራሃለሁ፣ አመሰግንሃለሁ ስላደረግከው ነገር ሁሉ። ከአንተ በመቀጠል ደግሞ ታናሽህ አዶንዬ እድሜ ይስጥህ። እመቤቴ ማርያም አሁንም ትባርክህ። ማርያም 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 እንዳልክ አሁንም የመጨረሻ ማር የሆነ ነገር ትስጥህ። ሌላ ምንም አይደለም። ልብህ እንደበራ የእኛንም ልብ ታብራ። እኔም ከዚህ በኋላ ከእናንተ ጎን ሆኜ የቅን ልቦችን ይዤ ከእነሱ ጋር ተባብሬ አንድ ላይ ማድረግ ነው የምፈልገው፣ መስጠት ነው የምፈልገው። ለእንደዚህ አይነት ሰዎች መድረስ ነው የምፈልገው። ቢቻለኝ እንደውም አንተ አምባሳደር አድርገህ ልጄን ብትሾምልኝ እኔ የመጨረሻ ልጄን እንደዚህ አይነት ነገር ላይ እንዲታገል እንዲሰራ ከሱ ጎን ሆኜ እንዲሰራና እንዲታገል ነው የማደርገው። ትልቅ ህልም አለኝ። በጣም የተጎዱ ልቦችን ማከም እፈልጋለሁ። እንደኔ አይነት የታከሙ የተጎዱ ልቦችን ማከም እፈልጋለሁ እና በጣም አድርጌ አመሰግናችኋለሁ። እድሜ ይስጥልኝ።
ደስ ብሎኛል። ዛሬ ደስታ
እንኳን ረዳን።
አመሰግናለሁ።
ክብሯን ለእመቤቴ ስለሰጠ
እድሜና ጤና ይስጥልን። እውነት እድሜሽን ያርዝማል።
እሺ እማዬ፣ እሺ፣ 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 አይዞሽ፣
ይጠብቃችሁ ፈጣሪ ይጠብቅልን።
እኛ አለን እስከ መጨረሻው ድረስ ከፈጣሪ ጋር። እሺ።
Guys፣ አሁን እንግዲህ ለየትና የት አንድ surprise አለን። አሁን surprise ላሳይሽ ነው። ዝግጁ ነሽ? እስኪ አይንሽ ጨፍኝ። ነይ፣ አይንሽ ጨፍኝና ተራመጂ። ቀስ ብለሽ ማለት ነው። እሺ? አዎ፣ ቆሚ እዚህ ጋር። እንዳታይ፣ እንዳትገልጪው አይንሽ። አሁን መግለጥ ትችያለሽ አይንሽ። አይዞሽ፣ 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 አይዞሽ፣
አይዞሽ፣ ተነሽ፣ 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 ተነሽ።
አይዞሽ የኔ እናት፣ አይዞሽ።
አዶናይ፣ ምን እንደምል አላውቅም።
አይዞሽ የኔ እናት፣ አይዞሽ የኔ እናት፣ ነይ፣ ነይ።
ምን እንደምል አላውቅም። እግር ነው የቀጠልክልኝ እግዚአብሔር። አሁን ገና እግር ቀጠልክልኝ እግዚአብሔር። ውይ።
አይዞሽ፣ ነይ፣ አረፍ በይ እናቴ።
እኔ አይደለሁም ክብር የሚገባኝ አንተ።
ኧረ፣ አረፍ በይ፣ ችግር የለውም።
እኔ አይደለሁም፣ ማርያምን፣ እኔ አይደለሁም። እመቤቴን። አንተ፣ እኔ አይደለሁም። እግዚአብሔር በአንተ ላይ ለእኔ እግር ነው የቀጠልክልኝ። እውነት እግዚአብሔር ቤተ ክርስቲያን ነበር የናፈቀኝ።
እሱን ስም አቶ ብርሃኑ ይባላል። የኔ እናት፣ እኔ ላስታውቅሽ። ይኸው ማርያም አለች። የማርያም ስዕል ዋጋ ይኸው አመስግኛት ከፈለግሽ። የማርያም ያዥላት፣ ቀረብ በያት። ችግር የለም። በዚህ ጋር ይሻላል። ቤተክርስቲያን መግባት አልቻልኩም ያልሽውን ቪዲዮ አይቶ ከኬንያ ነው ይዞልሽ የመጣው። በ2 ቀን ውስጥ አይደል አቶ ብርሃኑ? በ2 ቀን ውስጥ ይዟት መጣ ገዝቶ ማለት ነው። ይሄ ደግሞ 24 ሰዓት ኦክሲጅን ነው። Which is ኦክሲጅን ታንኩ እንትን ያደርገዋል ማለት ነው። አዎ።
ቆይ ልሳብልህ። ነይ ያው ማርያም አለችልሽ። አመስግኛት። ግቢ እናቴ። ልጇ ነች እሷ ደግሞ።
ማመሰግን እግርን የቀጠላችሁልኝ እግዚአብሔር። እኔ ቤተ ክርስቲያን ገብቼ አላውቅም። እግዚአብሔር ወይ
አይዞሽ አታልቅሺ። ይህ ምንድነው አዶናይ እግዚአብሔር ይስጥህ። አንተ እንደዚህ የተጎዱ ሰዎችን እያወጣ ለህዝብ በማስተዋወቅ እግዚአብሔር በረከቱን እንድንሳተፍ ስላደረገ አመሰግናለሁ።
Thank you, thank you.
እኔ አጋጣሚ ናይሮቢ ነበርኩኝ። አዶናይ ፕሮግራም ላይ ቀርበሽ አንቺ ቤተክርስቲያን መግባት አቃተኝ ስትይ በጣም ነው ልቤ የተነካው። ቤተክርስቲያን መግባት እንዴት ያቅታታል ብዬ ነው ይሄን ይዤልሽ የመጣሁት። ይሄ በዚህ ብቻ እንድትቆይ እኛ አንፈልግም። የሳምባ ስፔሻሊስት ሐኪም አሁን እየጠበቀሽ ነው። Internist ኡም አሁን እየጠበቀሽ ነው። ሙሉ ሕክምናሽን አንቺ ከፈጣሪ ቀጥሎ በዚህ ባለው በሕክምና ከዚህ የኦክሲጅን ጥገኝነት የምትወጪበት መንገድ ሁሉ ካለ በሕክምና እናያለን። ሕክምናሽን ከዛሬ ጀምሮ ትጀምሪያለሽ። እስከ መጨረሻው ድረስ እየቀነሰ at least ማጥፋት ካልተቻለ በሕክምና የሚቀንስበትን የሚቻለውን ሁሉ እንረዳሻለን። እሺ፣ እግዚአብሔር ከአንቺ ጋር ይሁን። ቤተክርስቲያንሽን ተሳለሚ። የምትወጂው ቤተክርስቲያን እንድትቀሪ አንፈልግም።
ውስጥ ገብቻለሁ።
ለእኛም ጸሎት አድርጊልን።
ብዙዎች የሰዎችን እንባ በማበስ ደስታቸው እጥፍ ድርብ ይሆናል። ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ መጽሐፍም እንደተናገረው ለብዙዎች ደስታ መብቃትም ምንኛ ሐሴትን የሚሞላ ይሁን። ይበልጥም በቃ በቃልህ ትሞታለህ የተባለው ሕይወት እንዲያገኝ ወይም ደግሞ የመትረፍ ዕድል አለ ተብሎ ገና በጨቅላነቱ የዓለም በቅጡ ሳያውቅ ደስታቸው ልትነጠቅ የበራ ብርሃናቸው ሊጠፋ የተቃረበ ወላጆች ከጭንቀት ሊገላግል የሚችል ገንዘብ በማጣትም ልጃቸው ሊያጡ መሆኑን በብዙ ሲያለቅሱ ለብዙም ዘመናት ሲለምኑ ቆይቷል። የእግዚአብሔር ጊዜ ደረሰና አዶናይ ጆሮ ገባ። እርሱም ለልጁ ደረሰ። ቀዶ ጥገናውም ተጠናቆ በሰላም በሕይወት ልጁ ዳነ። ታዲያ በዚህ ብቻ አላበቃም። ወደፊትም ራሱን የሚችልበት በቲክቶክም ከሌሎች ጋር በማገናኘት ራሱን የሚችልበት መንገድ ለማከናወንም እርሱ ጥረት ያደርጋል።
Hello ልዑል፣ ደከመህ? እንቅልፍ መጣ? እንቅልፍ መጣ? መተኛት ነው የምትፈልገው? አይዞህ። ሌላ ምን ችግር አለ? እሱ ማን ነው ታውቀዋለህ?
እኔ አስታወስከኝ?
ማን ነው እሱ?
አስታወስከኝ?
እሺ ጎበዝ። እሺ
ፒያኖ ይዤ ልመጣ። ፒያኖ
ትወዳለህ?
ፒያኖ ጊታር ይዤ ልመጣ።
ዳግ በፈጣሪ የተሰራበትን ቦታ
ሰው አሁን ያለበት ይሄ ኦፕሬሽኑ ማለት በዚህ ነው ነው ኦፕሬሽኑ። ከዛ በዚህ በኩል አንድ ጎማ አለች። ከቀዶ ሕክምና በኋላ ደም ከዛ እያለ እየቀጠለ የሚመጣ ፈሳሽ አለ። ከዛ እሱ የሚወጣበት እንዳይጠራቀም ማለት ነው። እዚህ ጋር የምታያቸው ኬብሎቹ ምኖቹ የምታያቸው ጠቅላላ ደም ስር ውስጥ ያሉ መከታተያ ሂደቶች ናቸው። እዛ ጋር ያ የሚያሳየን ከዚህ የወሰደው መረጃ ነው። ስለዚህ ክትትል ይደረግበታል። ከዚህ ጥሩ ነው ብለን ስናስብ ደግሞ ወደ ታችኛው ክፍል ይወርዳል ማለት ነው። እስካሁን ያለንበት ህይወት ሂደት ፈጣሪ ምስጋና ይግባው ጥሩ ነው የሚባልበት ደረጃ ነው ማለት ነው። ይሄን ይመስላል ያለው ሁኔታ። አሁን ያው ከትልቅ ኦፕሬሽን ስለወጣ ያው መደንዘዣ መድኃኒቶቹ እነዚህ እንቅልፍ የሚያስተኙ ምኑ እንዲሁም ደግሞ ህመም እንዳይሰማው ለማድረግ ደግሞ የምንሰጣቸው የመድኃኒት ማስታገሻዎች አሉ። እነሱ ትንሽ የእንቅልፍ ስሜት ይፈጥራሉ። ያ ነው የምታዩት። ይደክማቸዋል የተወሰነ፣ ግን በኋላ ቀስ ቀስ እያለ ደግሞ የተሻለ ይመጣሉ ማለት ናቸው። በተለይ ምግብ ሲጀምሩ ምን ሲሉ ደግሞ ይበልጥ ንቃታቸው ጥሩ ይመጣል ማለት ነው።
ስንት ሰዓት ፈጀ procedure?
ይሄ procedure actually ቀዶ ሕክምናውን ጀምረን እስክንጨርስ የፈጀብን 3 ሰዓት ነው። ከዛ በፊት አንድ ሰዓት የማደንዘዣ ሂደት ነበረ። So አጠቃላይ ወደ 4 ሰዓት የሚሆን ኦፕሬሽን ክፍል ውስጥ ቆይተናል ማለት ነው። ትንሽ ማለት ነው። ይሄን ይመስላል።
ውጤቱም ያው የሚታይ
ዶክተር ሽቢቆም በጣም በሀገራችን አሉ ከሚባሉት የልብ ሐኪሞች አንዱ ሐኪማችን ነው። ይሄ ሰው ብዙ ሚዲያ ላይ አይታይም እንጂ እጅግ በጣም ብዙ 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 እስካሁን ድረስ almost የ7 ዓመት በላይ experience አለው። በኢትዮ ኢስታንቡል እንኳን ከ250 ህጻናቶች በላይ እንደዚህ ትልቅ አዋቂና ህጻናቶች procedure ሰርቷል። ከዛ በፊት ደግሞ በጥቁር አንበሳም በሌሎች ሆስፒታሎች የሰራቸው በብዙ በሺዎች የሚቆጠሩ ነው። እንዲህ አይነት ባለሙያ በሀገራችን በማግኘታችን ምክንያት ነው ልዑልም እዚህ ሊታከም የቻለው። ስለዚህ ባለሙያዎችን በመንከባከብ፣ እውቀታቸውን በማሳደግ፣ ለእነሱ የተሟላ እቃዎችን በማቅረብ ወደ ከሀገራችን የሚወጡ ሕክምናዎችን በሀገራችን ውስጥ እንድናደርግ የረዱ ባለሙያዎች ናቸው። በደንብ እንድታመሰግንልኝ ነው። ዶክተር ሺቢቆም ይባላል።
ኧረ በደንብ thank you so much።
አጋጣሚ የ ICU critical nurse ደግሞ የእሱ ባለቤት ናት። ሁለቱም ባለሙያዎች ናቸውና ልዑልዬን እንግዲህ በኋላ እናገኘዋለን። ነገ ደግሞ እግዚአብሔር ፈቅዶ ነገ ወይ ከነገ ወዲያ በ ward እናገኘው እንችላለን።
ያው ይወርዳል። ነገ ወይ ከነገ ወዲያ ይወርዳል ማለት ነው። ጥሩ ነው። ዋና ፈጣሪ ሲባርክ ነው እንደዚህ አይነት ውጤት ማግኘት የሚቻለው። በተለይ ደግሞ አንዳንዴ እኔ ያው ሚዲያ ምናምን ነገር ሲሆን ገብቶሃል፣ ድንገት ነገሮች በምፈልገው መንገድ ባይሆን ቢቀር ሰው እንዲፈራ አስቸጋሪ ነው። ፈጣሪ ባርኮ ደግሞ ያውም ደግሞ ሂደቱ ደግሞ ጥሩ ሲሆን ደግሞ ፈጣሪ በረከቱ በደንብ አለበት ማለት ነው ስራ ላይ። እና thank you so much አዶናይ፣ ሁሉም በጠቅላላ እዚህ ICU ላሉት ፍሬ ሁሉንም በጣም እናመሰግናለን። እና የሁሉም የቅንጅት ውጤት ነው እዚህ ጋር ውጤት የምናየው ማለት ነው። እና ምስጋና ይግባው ፈጣሪ። ይደርሰናል። ትንሽ አረፍ ይበል፣ በደንብ እንትን ሲል ደግሞ መጥቶ መጫወት ይቻላል። በተለይ ደግሞ ታች ሲወርድ ማለት ነው አይሻልም? መዘምረው ጊዜ ምስጠው ብዬ ነው።
ሰላም የሀገሬ ልጆች፣ እንግዲህ አዲስ የሚገርም ዜና ይዤላችሁ መጥቻለሁ። ልክ እንደምትመለከቱት እዚህ የ500 ሺህ ብር ቼክ አለ። ወንድማችን ምህረተአብ እንግዲህ የእኔና የየትና የት የባለፈው ስካይላይት ላይ ቁጭ ብለን ያደረግነው interview አይቶ ማለት ነው ልቡ ተነክቶ መጥቶ የትና የትን surprise አድርጓታል ማለት ነው። ምን ተሰማሽ የትና የቴ?
በጣም ደስ ያለኝ።
ኧረ በጣም።
መኪና ተልኮ ነይ ስባል አልጠበኩም። ቃላት ያጥረኛል። ምን እንደምል አላውቅም።
በጣም thank you so much። እኔንም በጣም ነው surprise ያደረግከኝ። አልጠበቅኩትም እውነት ለመናገር። Thank you፣ በጣም ደስ ብሎኛል። ባቡል ኸይር ነን ያለነው አሁን። የኔ እናት አመሰግናለሁ በጣም አንቺም ላደረግሽው ለምታደርጊያቸው ነገሮች፣ የምትሰሩትን ነገር አይቻለሁ። መጀመሪያ challenge ኡን ስናስጀምር አሁንም still እየሄዳችሁ ነው በጥንካሬና thank you so much፣ አመሰግናለሁ። በጣም ደስታ ተሰምቶኛል እኔ።
በተጨማሪ አዶናይ እንትን ቤት አሁን ለጊዜው ምን ያስፈልግሻል ብሏት
እሺ።
ስቶቭና ምጣድ ነው የሚያስፈልገኝ ስላለችው immediately እሱን ታዞ አሁን አለ። እሱንም
እስኪ ናፒ ያሳያቸው በእናትህ። Wow ታባት አይደል? እግዚአብሔር ይሽ እንዴት እንደሚቀይር ነገሮች በፍጥነት ገና ገና።
ፍታትና አዱኛ እዚች ጋር።
ይሄ ምጣዱ ነው። ኧረ
የአዲስ ኮንዶሚኒየም ላይ።
Nice, wow። በኤሌክትሪክ የሚሰራ ደግሞ እንትንም አለ፣ stove top።
Touch
በጣም ደስ ይላል።
ቁጭ አድርገው።
በጣም ደስ ብሎኛል። እኔ እንኳን ደስ አለሽ የትና የት የኔ እናት።
Very good።
አንድ ቀን ታበልኛለሽ ምግብ ሰርተሽ አይደለ? በዚህ እመጣለሁ። የታባት Thank you so much፣ እናመሰግናለን።
ጉዟችን ወደ ሀረር ነው።
ያው እንደምታዩት cooktop አለ። ከዛ ደግሞ ይሄኛው ምንድን ነው የሚባለው? እንደ ምጣድ እንጀራ መስሪያ ማለት ነው። ሀረር መጥተህ ምግብ ሰራልሃለሁ ብላለች የትና የት። እንግዲህ ቃል ነው። እቺ ቪዲዮ አለች ትቆያለች።
ኧረ አሁን የቀጣዩ ጉዞ ወደ ሀረር ድሬዳዋ።
እሺ እመጣለሁ እያሉ ነው።
ይዘሽው ካልመጣሽ አዎ።
ችግር የለውም።
ባህልና ቱሪዝም እኛ surprise የምናደርግሽ ብለዋል።
ኧረ
አዶናይ የምንወደው ወንድማችን ነው። ይዘሽው ትመጫለሽ፣ እኛም ደግሞ surprise ነው የምናደርግሽ ብለዋል። የሀረር ባህልና ቱሪዝም እና የድሬዳዋ ባህልና ቱሪዝም ያው ይስጠን፣ እግዚአብሔር ይፍቀድልን።
እሺ እናቴ፣ ሰምቻለሁ፣ ደርሶኛል።
ይዘነው ነው የምንመጣው።
Thank you so much.
በዚህ አጋጣሚ ባቡል ኸይር ያው ረመዳን ደርሷል። ኢንሻአላህ አንተም አንድ ቀን መተህ ታስፈጥራለህ።
ግዴታ ነው፣ እመጣለሁ። በጣም ደስ ይለኛል።
መተው እንዲያፈጥሩ።
በጣም ደስ ይለኛል። እንመጣለን።
እና ባቡል ኸይር ላይ አስፈጥሩ በልልኝ።
እሺ፣ በደንብ ለረመዳን እንግዲህ ባቡል ኸይር እየመጣችሁ ፈጢራ ነው የሚባለው፣ ኢፍጣር ለባብ okay፣ ለረመዳን ወደ ባቡል ኸይር እየመጣችሁ ኢፍጣርን እዚህ መብላት ትችላላችሁ። ማታ ማታ ነው አይደለ? እኔ መጥቼ እበላለሁ ከእናንተ ጋር። የዛኔ ነው እንደምወፍረው እኔ በደንብ።
የባቡል ኸይር ስጦታ ነው። ቤቷን አሳይታናለች።
አረ።
የመኝታ ቤቷ።
የትና የዛሬ ስጦታ በስጦታ ታድለሽ የሆነ ነገር ለኔ ትሰኛለሽ። ግማሽ ከዚህ carpet ወደ ቤት እቺ ቀይዋ ታምራለች በጣም። እሺ እና thank you so much።
ስለዚህ እሷ surprise ዳቦ ይቀረስ የፍቅር።
ዳረ ደስ ይለናል በጣም። የት ጋር እናድርገኝ? በስመ አብ ወመንፈስ ቅዱስ። የሚገርም ቀን አለ እንዴ ዛሬ?
ካላየሁ ብላ የምትመጣ።
አረ ዛሬ ያ ልጅ ደግሞ ልብ ህመም እንትን ያደረገው Surgery አድርጎ
እኔም አወኩ። እኔም ደግሞ አሁን ሕክምና መድኃኒት ወሰድኩኝ። አሁን ደህና
ኧረ ደስ ይላል በጣም።
እኔ ራሴ አሁን ግን አንወዳዱ ነው ደግሞ ለስላቸው።
የኔ አባት thank you, you're amazing man, thank you። ኧረ ወይ።
አዶናይ በጣም ነው የሚያግዘው by the way።
ኧረ okay, thank you። ማን ነው የሚይዛት? እንትን ነው አንቺ ነሽ? ሶስታችን እኔ ላንሳት?
ሶስታችሁ እኮ።
አዎ ነይ ነይ ነይ። እንደዛ ነው እንዴ?
ወንድ ካልቆረሰ
ናሽ የኔ አባት ሁለታችን እንያዛት። ጨብጨባ አለ ወይስ ምንድን ነው ነገር? የኔ አባት ደስ ይላል። Thank you.
በመጨረሻም እንዲህ አይነት ሕፃናት እንዲረዱ፣ የብዙዎች ተስፋ እንዲቀጥል፣ እኛ ባጠፋነው ምንም በደል የሌለባቸው ሕፃናት እንዳይሞቱ የሁሉም ርብርብ ማድረግ ይገባልና ከእግዚአብሔር በታች ያለውን የሰዎች ስራ ለመስራት ድንጋዩን የመፈንቀል ስራ እንስራ፣ ሁላችሁም ተባበሩ መልእክታቸው ነበረ። ቸር ቆዩልን።